ስንቴ ነው ጠርቼ የጠየቅኩሽ? እንለያይ እኮ ያልሽኝ አንቺ ነሽ እኮ አይደል? ከኔ ራቅ ያልሽኝ አንቺ ነሽ አልሽኝ እኮ ራስሽ። እኔ አንቺን ብዬ እኮ ነው የመጣሁት። አንቺን ብዬ ነው የመጣሁት። ስነ ስርዓት ይኑርሽ።
ብሩክ ዝምተኛው የተግባር ሰው እንግዲህ ዛሬ ሸገር ላይ ዱብ ብሏል ማለት ነው። ድምፁን አጥፍቶ ሰንብቶ ዛሬ እንግዲህ ሁሉንም ነገር ተናግሯል። የተባለውንም የጠፋበትንም ምክንያት በጣም ብዙ ነገር ብሏል ማለት ነው። ስለመጣ ብሩክ እኔ እጅግ በጣም ደስ ብሎኛል ማለት ነው። የጨረቃ ቤተሰቦችም እንኳን ደስ አላችሁ ብሩክ ስለመጣ ማለት ነው። በጣም ደስ ይላል። እንኳን በሰላም ተመለስክ። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ አሁንም መጥቻለሁ ማለት ነው። በጣም በጣም ነው ደስ ያለኝ እውነት ለመናገር ብሩክ በመመለሱ ማለት ነው። እንግዲህ ብሩክ የጠፋበትንም ምክንያትም ተናግሯል። ተመልሶም እንደሚሄድም ስራም አቋርጦ እንደመጣ የሀይሚ ነገር አስጨንቆ ነው የመጣሁት እያየሁት ያለሁት ነገር በጣም በጣም ከሀይምሮዬ በላይ ስለሆነ እሱን አይቼ ነው የመጣው እንጂ ስራ አልጨረስኩም ተመልሼ ልሄድ እችላለሁ ብሏል። እንግዲህ መሄዱን አስመልክቶም እንግዲህ ትኬት ተልኮለት ነው እየተባለ ላልሆነ ሰው ያለ ስሙ ስም ለምን ትሰጣላችሁ? ለምንስ ነው የምትሰድቡኝ? እኔ ምን አጥፍቼ ነው ብሎ እንግዲህ ልብን በሚሰብር መልኩ ብሩክ ተናግሯል ማለት ነው። ስቀርባት ተጠቀምክባት ትሉኛላችሁ፣ ስርቃት ደግሞ ጥሏት ሄደ ትሉኛላችሁ። ምን አድርግ ነው የምትሉኝ? እሷ ደግሞ ዓይንህን ማየት አልፈልግም እያለች ነው። ዛሬ ግን እስኪ ለመጠየቅ መጥቻለሁ እሷን ልጠይቃት ብሎ እንግዲህ ሀሰንን ቀጥሮ ያው ከሀሰን ጋር ሂደው ሀይሚም ያለችበትን ሁኔታ አይታችኋል ዛሬ ማለት ነው። እንግዲህ አብረው ያሳለፉትንም ወይም የተነጋገሩትንም ሰምታችኋል ብዬ አስባለሁ። እንግዲህ ስለ ብሩክም ስለ ሀይሚ ስለ ሁለቱም ወክዬ የራሴን ሀሳብ በዛሬው ቪዲዮ አስቀምጣለሁ ማለት ነው። ራሴ ትክክል ነው የሚለውን ለእኔ የሚታየኝን ማለት ነው። በመጀመሪያ ብሩክ እንግዲህ የተናገረውን ሰምታችኋል። እኔም ጧት የሰራሁትን ቪዲዮ ሰምታችኋል። ሀይሚ መደበቋ እጅግ በጣም ስህተት ነው፣ ለምን ደበቀችኝ ብሏል። ይሄ እንግዲህ ስህተት መሆኑን እኔም ተናግሬያለሁ። ብሩክ ለምን ደበቅሽኝ ቢላት አሁን ምንድን ነው መልሱ ብያችሁ ነበር አይደል? ዋሸው እንዴ? እኔ ትክክለኛውን ነው የምናገር ማለት ነው። ቢሆንም ግን ብሩክ አሁን ማለት በመጀመሪያ እንዴት ነው ከጤነኛ ሰውና ከታመመ ሰው ቅድሚያ መስጠት ያለብን። ሀይሚያውን በዚህ ሰዓት የምትናገረው ሁሉ አለ አይደለ? እንደዚህ ብሩክንም ውጣልኝ ብላ ከቤትም ዓይንህንም ማየትም አልፈልግም ብላለች ዛሬና ብሩክ ዛሬ ብቻ አይደለም ማለት ዛሬ መተህም ዛሬ እንደው ሰላም ይፈጠራል ብለህ ማሰብ የለብም። ምክንያቱም ስትሄድም እሷ አኩርፋለች፣ ይሄን ብዙ ሁላ ቀንም አሳልፋለች፣ ታማለችም፣ በጣም ብዙ ፈተና አሳልፋለች። ያሳለፈችበትን ምክንያት እንግዲህ ትናንትና በዝርዝር ተናግራለች። ትናንት የተሰራው ቪዲዮ እንግዲህ የተመለሰው መልስ ምንም አስደሳች ቢሆንም ምክንያቱም ለዛሬው ቪዲዮ አያችሁ እንቅፋት ነው የሆነው እና የትናንቱ ቪዲዮ እኔ በጣም ያስደነገጠኝ ለዚህ ነበረ። ይሄ ቪዲዮ አሁን ለብሩክ ምንድን ነው መልሱ የሚሆን፣ ብሩክ ምን ሊል ነው፣ በምን መልኩ ነው የሚፈታ ብያችሁ ነበረ። እኔም ያልኩትን ሀሳብ ይሄው ብሩክ ደገመው ማለት ነው። እና ለምን ደበቀችኝ፣ የደበቀችኝ ነገር በጣም ስህተት ነው ነው ያለው። እንግዲህ እኔ ወንድ ነኝ እንዲሁም አስደፈረችኝ ነው ያለ ማለት ነው። ቢሆንም ግን ብሩክ አሁንም ቢሆን በመረጋጋት ሀይሚን ሁሉ ነገር የምታረገው አንተን ማጣት አትፈልግም፣ በታምር ማለት ነው። በታምር ብሩክን ማጣት ስለማትፈልግ አሁንም ቢሆን ብሩክ ዛሬ እንደዚህ መተህ እሷ ስሜታዊ ስትሆን አንተም ተጨምረህ ስሜታዊ መሆን አለብህ ብዬ አላስብም። ምክንያቱም አንደኛ እሷ ታማን የሰነበተች ትምህርትም አቁሜያለሁ እያለች ነው። በጣም ከብዙ ነገር በቃ ስትሄድ የነበረችው ሀይሚና አሁን ስትመጣ ያገኘሃት ሀይሚ መቼም አንድ እንዳልሆነ ታውቃለህ። ስለዚህ ዛሬ የመጀመሪያ ቀን መተህ ችግሩ ይፈታል ማለት ዘበት ነው። ቢሆንም ግን ብሩክ መረጋጋት አለበት። ብሩክ ይሄን እምላችሁ እሷ ታማለች። እሷ ስለታመመች አሁን ሀይሚ ውጣልኝ ሁሉ እያለች ነው ማለት አይተናቸው ማናቃቸውን ቃላቶች ሁሉ ሀሰንን ውጣልኝ እንዳለችው ብሩክንም ዛሬ ውጣልኝ ስትል እኔ ደንግጫለሁ። እውነት በጣም ነው የደነገጥኩት። ምክንያቱም አንዳንዴ በምንናገረው ነገር ወንድ ልጅ ሊቆርጥ ይችላል። ብሩክ እንግዲህ ስቀርባት ተጠቀምክባት አሉኝ። ዛሬ እውነቱን ተናገረ። በቃ ማለት በጣም በ comment ብሩክን ወረዱበት ስላቸው የነበረው ባለፈው ይሄ ነው። በጣም የሚያስጠላ comment ማለት ነው። ስቀርባት ተጠቀምክባት፣ ስርቃት ደግሞ ጥሏት ሄደ ይሉኛል። ቆይ እኔ ምን ማድረግ አለብኝ? ለምንድን ነው የምትሰድቡኝ? እኔ ምን አድርጊያችሁ ነው? ምንድን ነው ከኔ የምትፈልጉት? እኔን አታውቁኝም ማለት ነው ብሎ እንግዲህ ዛሬ ብሩክ በጣም በምሬት ነው የተናገረው። በጣም ማለት ነው። ደሞዝ ትኬት የሚላክልኝ እኔ የምሰራው እኔ ለራሴ አልሆንም እንዴ? እኔ እኮ ወንድ ልጅ ነኝ፣ confidence አለኝ፣ በራሴ ሰርቼ የምለወጥ ሰው ነኝ ብሎ ተናግሯል። አያችሁ አይደለ? ለሚያልፍ ቃል የማያልፍ ነገር አትናገሩ ብያችሁ ነበር። በጣም ነው comment ኡ ልቡን የሰበረው ብሩክ ማለት ነው። እና ያም ሆነ ይህ ያለፈ ነገር ነው። ግን ቢሆንም አሁን ብሩክ በቃ ከሀይሚ በላይ አንተ ትዕግስተኛ መሆን አለብህ። አሁን ነገሩ እንዲፈታ መታገስ አለብህ። አሁንም ቢሆን ለምን ሳታዳምጠኝ ሄድክ ነው ሀይሚ። እኛም ብለናል እኮ ለምን ሳታዳምጠኝ ሄድክ ለምንስ መጣህ ብለዋለች። አሁን ሀይሚ ዛሬ ማለት ነው። እኔ እንጃ ይህን ቃል ስትናገረው እኔ ከብዶኛል። ለምን እንደሆነ እኔ ምን መሰላችሁ ማለት አሁን ዛሬ ብሩክ እንዴት ነው ከዱባይ አንስቶ ነው የመጣው። መቼም ከኢትዮጵያ ከዚያው ከቡታጅራ አይደለም እና ስታየው መጣህ እንዴ ብላ ችግሩን እንደ ችግር አድርጋ ያው በደስታ ብትቀበለው ጥሩ ነበር። ግን ቢሆንም ተናዳ ስለነበር ንዴቷ እስካሁንም አልበረደም የሀይሚ ማለት ነው። ምክንያቱም ያሳለፈችውን ታውቃላችሁ፣ መድገም አያስፈልግም። ቢሆንም ግን አሁንም ቢሆን ሀይሚ ለምትናገሪያቸው ነገሮች ጥንቃቄ ማድረግ አለብሽ። እስካሁን እኔ ብሩክ አልፈልግሽም ሲል አልሰማውም። ዛሬ ግን አላይሽም ብሎ ሲናገር በአንደበቱ ስሰማ ደንግጫለሁ ማለት ነው። ሁለተኛ አላይሽም፣ ከዚህ በኋላ የኔና ያንቺ ጉዳይ ያበቃ ነው። ምክንያቱም አልፈልግህም ብለሽኛል። ይሄ ስሄድም እኮ ስለመሄዴ አንቺ አያገባሽም፣ ለምን አልፈልግህም ብለሽኛል፣ ለዛ ነው የሄድኩት ብሏል ብሩክ ማለት ነው። አሁን እዚህ ላይ ዋናው ነገር ሀይሚም ስሜታዊ ብሩክም ስሜታዊ ከሆነ ሌላ ነገር ነው የሚፈጠረው። ስለዚህ ቢያንስ እንኳን ሀይሚ ስለታመመች ንዴቷ እንዲበርድ ብዙ ነገር ስላሳለፈች ብሩክ ታገሳት። እናውቃለን አንተ ትዕግስተኛ እንደሆንክ፣ አልፈልግህም እየተባልክም እየመጣህ ነው። ስለዚህ አሁንም ቢሆን ታገስ ብሩክ። ስህተት እንደሌለበት አውቃለሁ። የብሩክ ስህተት ምንድን ነው? ማለት ሁኔታውን ሳያቅ ሳይረዳ መሄዱ፣ በአጭር ቀን ውስጥ ወስኖ መሄዱ፣ የረጅም ጊዜ የፍቅር ሁኔታ በዛ በተፈጠረው በአጭር ቀን ውስጥ አምኖ መሄዱ ይሄ ብቻ ነው። መሄዱን ብቻ ሳይሆን አልፈልግም ስላልሽኝ ሄድኩ ብሎ ዛሬ ራሱ ተናገረ። ይሄ ስለሆነ በመሄዱ ለምን ሄደ ብለን ነበር። ገብቷችኋል? ከዚያ ውጭ ግን ሌላ ነገር የለም። አሁንም ደግሞ ተመልሶ ሲመጣ በቃ ችግሩን እንደ ችግር አድርጎ ያለፈውን ነገር በመተው ወደ መፍትሄ ብቻ ነው መሄድ ያለበት ሀይሚ ማለት ነው። ሀይሚ አሁንም በጣም እንዴት ነው በጣም እላፊ ቃል እየተናገርሽ ነው። እውነት እግዚአብሔርን በጣም ነው የምትናገረው ሀይሚ ተናዳው ማለት ነው። አይንን ማየት አልፈልግም ወንዶች የተባላችሁ ሲጀመር አይናችሁን ማየት አልፈልግም፣ ውጣልኝ፣ ለምን ሄድክ፣ ለምን መጣህ ስትለው ብሩክ በጣም ነው ያዘነው። ትክክል እንዳልሆነችም ያው ተናግሯል። ይሄን ነገር መደበቋን ለሱ ብላ ቢሆንም አያችሁ፣ አሁን እኔ ስናገር ማለት ነው በጣም የሰደባችሁኝ አላችሁ፣ ጠዋት በሰራሁት ቪዲዮ የረገማችሁኝም አላችሁ፣ እድሜሽ ይጠር ሁላ ያላችሁኝ አላችሁ። እኔ ፈጣሪ ነው የሚያኖረኝ፣ እናንተንም እኔንም ፈጣሪ ነው የሚያኖረን። በእናንተ እርግማን በእናንተ ስድብ እኔ ምንም አልሆንም። እኔ አንድም ቀን ማለት ነው እንኳን ብሩክን እንኳን ሀይሚን እንኳን መራገም እንኳን መሳደብ ቀርቶ የሰው ልጅን ዘር የሰው ዘር የተባለን እኔ በክፉ ነገር አይቼ አላቅም። በክፉ አይን ማለት ነው። ግን አንዳንድ ሰዎች ማለት ነው ለራሳቸው ክብር ስለሌላቸው ሰውንም ይሳደባሉ። በነገራችን ላይ ለራሱ ክብር የሌለው ሰው ነው ሰውን የሚሳደብ። ይሄን ማወቅ መቻል አለባችሁ። በእውነት ነው የምላችሁ። ጠዋት አሁን እኔ በሰራሁት ቪዲዮ እድሜሽ ይጠር ምናምን እርግማን ሁሉ እንደወጣሽ ቅሪ በስማ ብዙ ብላችሁኛል። ሀይሚ ለምን ደበቀችው? ይሄ ነገር ዋጋ ያስከፍላል። ለሌላው ነገር ብትደብቅ ብሩክን መደበቅ አልነበረባትም። ሲጀመር ደግሞ እሷ ሴት ስለሆነች ጥቃት ቢደርስባትስ ለራሷ ለሕይወቷ ዋጋ ሰጥታ ከዚያ በኋላ ነበረ ለወንዶቹ ማሰብ የነበረባት። ለምንድን ነው ለልጁ ዓይንና ፊት የሰጠችው? ብሩክ አሁን ለምን ደበቅሽኝ ቢላት መልሷ ምንድን ነው ብያችኋለሁ። ይኸው ብሩክ ለምን ደበቅሽኝ አላት። መደበቅሽ ስህተት ነው ብሏል። ለብቻው ቪዲዮ ሲሰራ ማለት ነው። ይሄን ስለተናገርኩ ለምን እውነቱን አወጣሽ ብለው ይራገማሉ። ሲጀመር ማለት ነው የውሸት የምትከተሉ ሰዎች መቼም እውነትን አትወዱም። እውነቱን መጋፈጥ መቼም አትፈልጉም። ገብቷችኋል አይደል? እኔ ደግሞ ሀቅ ብቻ ነው የምናገረው፣ በራሴ ለእኔ እውነት ነው የምናገረው። እናንተ ደግሞ የኔ የማይጥማችሁ የማይመቻችሁ ምንም ማድረግ አይቻልም። ቢመርም መዋጥ ነው። ደግሞ ካልተመቻችሁ ቪዲዮ ችግር የለውም ባሰሙ ማለት ነው። ምክንያቱም እውነትን የማይፈልግ ሰው ውሸትን ነው ሲከተል የሚውል። ለዛ እኮ ነው እውነትን የማንጋፈጠው እንጂ እናንተ ስለረገማችሁኝ ፈጣሪ ነው የሚጠብቀኝ። እኔንም እናንተንም ፈጣሪ በፈቀደ ቀን ነው አይደለም የሚጠራን። ስለዚህ ሰውን አትራገሙ ለማለት እፈልጋለሁ ማለት ነው። እኔ ለሰው ልጅ ለሰው ዘር በሙሉ መልካም ነገር ነው የምመኝ። ገብቷችኋል አይደል? ስለዚህ አሁንም ቢሆን ሀይሚና ብሩክ ያው ለጊዜው ሁለታቸው ስሜታዊ ስለሆኑ ብሩክም ስሜታዊ ነው፣ ሲሄድም ተናዶ ነው የሄደው። አሁንም ደግሞ በሚያየው ነገር ተናዷል። ለምን ደበቀችኝ? እሷ አጥፍታ እኔን እንደ ጥፋተኛ እንዴት ትቆጥረኛለች? የእኔ ጥፋቱ ምንድን ነው? ኢትዮጵያ ውስጥ እያለውም ጠየኳት፣ ንገሪኝ ስላት አልነገረችኝም። ሳህር ደግሞ ለምን ሄድክ ስቀርባት ለምን ተጠቀምክባት ስርቃት ጥሏት እየተባልኩ ምን አድርግ ነው የምትሉኝ ብሏል ብሩክ። ገብቷችኋል አይደል? በቃ ይሄ ነው ያለው ባጭር ባጭር አማርኛ ማለት ነው። ስለዚህ አሁንም ቢሆን ብሩክ ጥፋት አለበትም ጥፋት አለበት እያልኩ አይደለም። ሀይሚ ምንድነው ጥፋቷ? መደበቋ። ብሩክ ጥፋት ቢኖርበት ያው የለበትም ደግሞ አልፈልግህም ስላልሽኝ ነው የሄድኩ ብሏል ማለት ነው። በመሄዱ ብቻ ብለን እናያዘውና ብቻ ፈጣሪ አይለያቸው።